ሰላምታችን በያላችሁበት ድረሳችሁ። ከኦሮሚያ ሚዲያ ኔትወርክ ለሳይ አማርኛ ዜና ሰዓት ላይ እንገኛለን። ዜና ወደ እናንተ ማድረስ አብሬያችሁ ቆይታ ማድረግ ነው። ስረዲን ሁሴን ነኝ። አብራችሁን ቆዩ። በሰሜን ሸዋ ዞን ወረጃርሶ ወረዳ ስር በሚገኙ በመልዩ ጨዋና ዋሬ ጎልጄ ቀበሌ መንግስት ያስታጠቃቸው ኃይሎች በአካባቢው የሚኖሩ የኦሮሞ ተወላጆች ላይ ጥቃት እያደረሱ መሆኑን ምንጮች ለኦኤምኤን ተናገሩ። በአጎራባች የአማራ ቀበሌዎች ፋኖና በአካባቢው የሚኖሩ የአማራ ተወላጆችን ራሳችሁን ተከላከሉ በማለት የዞኑ አስተዳደር አስታጥቋቸው እንደሚገኝ ምንጮች ገልጸዋል። እነኚህ የታጠቁ ኃይሎች በመልዩ ጨዋና አዋሬ ቀበሌዎች ነዋሪ የሆኑ የኦሮሞ አርሶ አደሮች ላይ ዝርፊያን ጨምሮ የተለያዩ በደል ፈጽመዋል ብለዋል ነዋሪዎችም። በአካባቢው የተለያዩ ቀበሌዎች ቢያንስ እስካሁን 92 እንስሳት ሲዘረፉ 3 ሰዎች መገደላቸውን ነዋሪዎች ለኦኤምኤን ተናግረዋል። ጠጌ ደሴ፣ ኢማሙ ጥላሁን እና ሹከሬ ጊዞ የተባሉ አርሶ አደሮች በእነዚህ ኃይሎች ሲገደሉ ደራርቱ ተስፋዬ የተባለች ሴት በጥይት መመታቷን ምንጮች ለኦኤምኤን ተናግረዋል። ከዚህም በተጨማሪ የአካባቢው ነዋሪዎች በወረጃርሶ ወረዳ እስር ቤት በመሙላቱ የተነሳ ከግለሰቦች መጋዘን በእስር ላይ እንደሚገኙ ለኦኤምኤን ተናግረዋል። አብዛኞቹ ታሳሪዎች ዕድሜያቸው ከ14 እስከ 16 የሚሆኑ ልጆችና ሴቶች መሆናቸውን የሚናገሩት ምንጮች እስካሁን አንድም ሰው ፍርድ ቤት አለመቅረቡን አክለው ለኦኤምኤን ተናግረዋል። ታሳሪዎቹ ከመንገድ፣ ከገበያና ከቤታቸው ሄደው የሚይዟቸው እነዚህ የታጠቁ የአማራ ፋኖና ታጣቂዎች መሆናቸውን ለኦኤምኤን አብራርተዋል። በጉጂ ዞን ያጋጠመውን ድርቅ ፈጣን ምላሽ እንደሚያስፈልገው ተነገረ። በአካባቢው ድርቅ ያስከተለው ረሃብ፣ ኮሌራና ለረጅም ጊዜ የቆየ የጸጥታ ችግር የህብረተሰቡን የመቋቋም አቅም ሸርሽሯል ያሉ አካባቢው ያነጋገርናቸው ነዋሪዎች በዞኑ ከ700 ሺህ በላይ ሰዎች የምግብ እርዳታ የሚፈልጉ ሲሆን አስቸኳይ እርዳታ ካልደረሰ ከፍተኛ ጉዳት ሊደርስ እንደሚችልም አስጠንቅቀዋል። የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ቢሮ በዞኑ ባጋጠመው ድርቅ ሰዎች ለከፍተኛ ውሃና የምግብ እጥረት መጋለጣቸውን መግለጹ ይታወሳል። ቢሮው ሰሞኑን ይፋ ባደረገው ሪፖርት መሰረት በዞኑ ከ700 ሺህ በላይ ሰዎች አስቸኳይ የምግብ እርዳታን ያሻሉ። ተቋሙ አያይዞም በመንግስትና በእርዳታ ተቋማት በተደረገ ርብርብ እስካሁን 459 ሺህ በአካባቢው የሚኖሩ ሰዎች ለአምስተኛ ዙር እርዳታ እንደተደረገላቸው ገልጿል። በሌላ በኩል የዝናብ ወቅት ከመሆኑ ጋር በተያያዘም በዞኑ 57678 አባወራዎች የዘርና የማዳበሪያ ድጋፍ ይፈልጋሉ። 827750 ሰዎችና 1.4 ሚሊዮን ከብቶች ደግሞ አስቸኳይ የውሃ አቅርቦት ይፈልጋሉ ብሏል የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ቢሮ። መንግስትና አጋር ድርጅቶች ውሃ በ11 መኪኖች የማድረስ ጥረት እያደረጉ መሆኑን የገለጸው ድርጅቱ ቢያንስ የ20 መኪኖችና የ62 የውሃ ማጠራቀሚያ ቦታዎች እጥረት ማጋጠሙንም ገልጿል። በኦሮሚያና በሶማሌ ዞን ያጋጠመው የኮሌራ ወረርሽኝ በቁጥጥር ስር መዋል ካልተቻለ ወደ ሌላ ክልሎች ሊዛመት እንደሚችል የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስጠነቀቀ። ወረርሽኙ ከወቅቱ ጋር ተያይዞ ወደ ሌሎች የሀገሪቱ ክልሎች የመስፋፋት ዕድል እንዳለው የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታውቋል። ባለፈው ወር ነሐሴ በኦሮሚያና በሶማሌ ክልሎች የተቀሰቀሰው ወረርሽኙ ለ48 ሰዎች ሕይወት መጥፋት ምክንያት ሆኗል። ሕይወታቸው ካለፉት መካከል 31ዱ በኦሮሚያ ክልል የሚገኙ ሲሆን የተቀሩት በሶማሌ ክልል ነዋሪዎች ናቸው። በሶማሌ ክልል በሶስት ወረዳዎች በድምሩ 170 ቀበሌዎች ላይ መከሰቱን የገለጹት ኃላፊው በኦሮሚያ ክልል 1880 ሰዎች ከሶማሌ ክልል ደግሞ 290 ሰዎች በበሽታው ተይዘዋል። ከ18 ወረዳዎች ውስጥ በአምስቱ ወረዳዎች በሽታውን መቆጣጠር መቻሉን የኢትዮጵያ የሕብረተሰብ ኢንስቲትዩት ገልጿል። ለበሽታው መስፋፋት ዋነኛው ምክንያት ድርቅ መሆኑን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ጠቁሟል። በኢንስቲትዩቱ የበሽታዎች ቅኝትና ምላሽ ተጠባባቂ ዳይሬክተር አቶ መስፍን ወሰን በዚህ ዓመት በኮሌራ ከተያዙት 170 ሰዎች መካከል በበሽታው መያዛቸውን ለቢቢሲ መግለጻቸው ተዘግቧል። በክልሎቹ በበሽታው የመያዝ ምጣኔ ከ100 ሺህ ሰው 120 እንዲሁም የሞት ምጣኔ ከተያዙት 2.1% መሆኑም ተጠቁሟል። ድርቁ የንጹህ ውሃ እጥረትን በማስከተል የተመጣጠነ የምግብ እጥረት፣ የድርቅ አየር ንብረት ሁኔታ እንዲሁም የመጸዳጃ ቤት ሽፋን አነስተኛ መሆኑ ለበሽታው መስፋፋት ዋነኛ ምክንያት መሆናቸው ተጠቁሟል። መንግስት በአገር ውስጥ ብድር በተለይም ከብሔራዊ ባንክ በሚወስዳቸው ብድር ላይ በከፍተኛ ሁኔታ መመርኮዙ ለአገሪቱ ኢኮኖሚ አደጋ መሆኑ ተጠቆመ። መንግስት ከፍተኛ ብድር ከአገሪቱ ብሔራዊ ባንክ በመውሰድ የሚቀጥል ከሆነ የኑሮ ውድነቱ እየባሰ ይሄዳል ብለዋል ለኦኤምኤን አስተያየታቸውን የሰጡ የኢኮኖሚ ባለሙያዎች። ተጨማሪ ዘገባ አዘጋጅተናል።
መንግስት በ6 ወር ውስጥ ብቻ 100 ቢሊዮን ብር በቀጥታ ብድር መውሰዱ ተገለጸ። ይህም ካለፈው ሙሉ ዓመት የቀጥታ ብድር መጠን ጋር ሲነጻጸር የ32% ብልጫ አለው። ባለፈው ሙሉ በጀት ዓመት መንግስት የወሰደው የተጣራ ቀጥተኛ ብድር መጠን 76 ቢሊዮን ብር ነበር። ጉዳዩን አስመልክቶ ዘገባ የሰራው ሪፖርተር መንግስት በያዝነው በጀት ዓመት ሁለተኛው ሩብ ዓመት 40 ቢሊዮን ብር በቀጥታ ብድር መውሰዱን አስታውቋል። እንዲሁም መንግስት በዚሁ በጀት ዓመት በመጀመሪያው ሩብ ዓመት 60 ቢሊዮን ብር የቀጥታ ብድር መውሰዱን የሪፖርተር ዘገባ ያሳያል። በዚህ ጉዳይ ላይ ለኦኤምኤን አስተያየታቸውን የሰጡት የኢኮኖሚ ባለሙያ ይህ ሁኔታ መንግስት በተለያየ መልኩ ከውጭ የሚያገኘው ገቢ በከፍተኛ ሁኔታ እየቀነሰ መምጣቱን አመላካች ነው ብለዋል። እንዲሁም በአንድ በኩል በየቦታው ያለው ግጭትና ጦርነት የመንግስትን ወጪ ከፍ ሲያደርገው፣ በሌላ በኩል ደግሞ ይህንን ተከትሎ የተጣለው ማዕቀብና የልማት እንቅስቃሴዎች መስተጓጎል የመንግስት ገቢ ዝቅ እንዳደረገው አብራርተዋል። ይህ በእንዲህ እንዳለ የተለያዩ ተቋማት የግምጃ ቤት ሰነድ የመግዛት ፍላጎት መቀዛቀዝ መንግስት በዚህኛው አማራጭ ተጠቃሚ እንዳይሆን እንዳደረገውም አክለዋል። በመሆኑም መንግስት የበጀት ጉድለቱን ለማሟላት ከብሔራዊ ባንክ የቀጥታ ብድር መውሰድ አማራጭ መፍትሄ አድርጎ እንደወሰደም አስረድተዋል። ሌላው የኢኮኖሚ ባለሙያ ደግሞ የመንግስት ብድር በዚህ ሁኔታ የሚቀጥል ከሆነ ኢኮኖሚው ላይ ከፍተኛ ጫና እንደሚያስከትል ገልጸዋል። በተለይም የኑሮ ውድነቱ ላይ የሚያስከትለው ጫና ቀላል የማይባል ነው ብለዋል። በመሆኑም መንግስት ወጪውን ቀንሶ ገቢውን ለመጨመር ግጭት ውስጥ ካሉት ወገኖች ጋር ሁሉ ያለውን ችግር በሰላማዊ መንገድ እንዲፈታ መክረዋል።
የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የትግራይ ህገ መንግስታዊ ወሰን መልሶ ማቋቋም ከጊዜያዊ አስተዳደሩ ዋና ዓላማዎች ውስጥ ቀዳሚው መሆኑን ጠቆሙ። አቶ ጌታቸው አክለውም የኢትዮጵያ የፍትህ ስርዓት በትግራይ የተፈጸመውን ወንጀል በተመለከተ ፍትህ ለመስጠት ብቃት አለው ብለው እንደማያምኑ ተናግረዋል። እዚህ ላይም ተጨማሪ ዘገባ አለን። አቶ ጌታቸው ረዳ በህወሓት ታይተው በጠቅላይ ሚኒስትር አብይ አህመድ መሾማቸው ከተዘገበ በኋላ የመጀመሪያ መግለጫቸውን ሰጥተዋል። አቶ ጌታቸው በትናንትናው ዕለት በሰጡት መግለጫ ቢያንስ በሁለት አብይ ጉዳዮች ላይ የአስተዳደራቸው አቋም ግልጽ አድርገዋል። አቶ ጌታቸው የትግራይ ከጦርነቱ በፊት ያለበት ወሰንና በትግራይ ለተፈጸሙ ወንጀሎች ተጠያቂነት የማረጋገጥ ጉዳዮችን አንስተዋል። ፕሬዝደንቱ ጉዳዩን አስመልክተው በሰጡት መግለጫ የፕሪቶሪያው ስምምነት የክልል ወሰን በህገ መንግስቱ መሰረት እንዲመለስ እንደሚደነግግ አስታውሰዋል። አክለውም ምዕራብ ትግራይ፣ ደቡብ ትግራይና የሰሜን ምዕራብ ትግራይ አካል የሆነው ጸለምት በኤርትራና በአማራ ታጣቂዎች ወረራ ስር ከመሆናቸው ባሻገር አሰቃቂ የመብት ጥሰቶች እየተፈጸመባቸው መሆኑን አስረድተዋል። እንዲሁም በእነዚህ አካባቢዎች ያሉ የሰላማዊ ዜጎች መፈናቀል መቀጠሉንም ገልጸዋል። የአስተዳደሩ አንዱ ትኩረትም የክልሉ መሬት በህገ መንግስቱ መሰረት ወደ ነበረበት መመለስ መሆኑን ተናግረዋል። ከዚህ ጋር በተያያዘም የፖለቲካ መፍትሄዎችና ሰላም በተሟላ መልኩ በዘላቂነት ሊረጋገጥ የሚችለው የፍትህ ጥያቄዎች ሲመለሱ ነው ብለዋል። ሆኖም የፍትህ ስርዓቱ በትግራይ የተፈጸሙ ወንጀሎችን ለመዳኘት ብቁ ነው ብለው እንደማያምኑም ጠቁመዋል። በሀገር ደረጃ የሽግግር ወቅት ፍትህ እንደሚያስፈልግ ጥርጥር የለውም ያሉት ፕሬዝዳንቱ በትግራይ የተፈጸሙ በደሎች በተሟላ መልኩ ለማረጋገጥ የሚያስችል ቁመና ይኖረዋል ብለን ግን አናምንም በማለት የፍትህ ስርዓቱ ላይ እምነት እንደሌላቸው ገልጸዋል። አቶ ጌታቸው ይህን ማለታቸውን ተከትሎ አስተዳደሩን በተባበሩት መንግስታት፣ በትግራይ፣ በኢትዮጵያ መከላከያ፣ በአማራ ኃይሎችና የኤርትራ ኃይሎች የተፈጸመውን የሰብአዊ መብት ጥሰት ለመመርመር የተቋቋመውን ኮሚሽን አስተዳደራቸው እንደሚደግፍ ፍንጭ ሰጥተዋል። የፌዴራል መንግስቱ በበኩሉ በምዕራባውያን የሚደረግ መሰል እንቅስቃሴዎችን ደጋግሞ መውቀሱ ይታወሳል። ይህ በእንዲህ እንዳለ አቶ ጌታቸው የፌዴራል መንግስቱ በደል የተፈጸመባቸውን የትግራይ ተወላጆች ለመርዳት የሚያደርገውን ጥረት እንዲያፋጥንም ጠይቀዋል። የፌዴራል መንግስቱ ከትግራይ ጋር ያለውን ግንኙነት ወደ ሌላ ምዕራፍ ለማሻገር የትግራይ ህዝብና ጊዜያዊ አስተዳደሩ የሚችለውን ለማድረግ ዝግጁ መሆናቸውን አሳውቀዋል። በተጨማሪም ፕሬዚደንት ጌታቸው የአፍሪካ ህብረት፣ የተባበሩት መንግስታት ድርጅት፣ የአውሮፓ ህብረትና አባል ሀገራቱ እንዲሁም ዩናይትድ ስቴትስ ሰላም ለማምጣት ላደረጉት አስተዋጽኦ አመስግነዋል። ከዚህም በኋላም ዘላቂ ሰላምን ለማረጋገጥና ፍትህን ለማምጣት ጥረታቸውን አጠናክረው እንደሚቀጥሉም ጠይቀዋል። እንዲሁም የሰላም ሂደቱን ለማደናቀፍ የሚፈልጉ አካላት ላይ ትርጉም ያለው እርምጃ እንዲወስዱም ጥሪ አቅርበዋል። አድማጮች ተመልካቾቻችን፣ ዕለታዊ ዜናችን በዚህ ጨርሰናል። ቀሪ የኦኤምኤን ፕሮግራሞች ወደ እናንተ መድረስ ይቀጥላሉ። እንድትከታተሉ ጋበዝኩኝ። ሰላም።